ወለላ አበባ ሳይሽ ባድር አበባ ትናፍቂኛለሽ አበባ እንደ 100 ብር አበባ ዋበይ ዋበይልኝ ዋበይ ዋበይልኝ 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 እናቴ ዋበይልኝ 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 ዋበይልኝ። ፍቅርዬ አቤት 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 አቤት! ይሰማል? ኧረ ድምጻችሁ አይሰማም። ይሰማል? እስኪ እጃችሁን ወደ ላይ። ይሰማል? ከኔ ጋር ናችሁ? ይሰማል? አቤት አቤት አቤት! ያለው ፈዘዘ የሌለው ፈዘዘ አሉ። ሐሰት ነው፣ ሐሰት ነው። በነገራችን ላይ እሱም ቢያደርገኝ እስካሁን እዛ አልገኝም። በጣም ታምራላችሁ። ግን አንተም ቢያደርገኝ እስካሁን እዛ አልገኝም። ምን የመሰለ አልጋዬን ይዝና መሀል ላይ ወይኑን ጉብ አደርግና ዳርዳሩ ሻማዬን ቦገገገግ አደርግና አንሶላው ላይ አበባዬን በተን አደርግና ጋደም አድርጌ አሰኛት ነበረ። አቤት አቤት አቤት! ልክ እንደዛ ጥንድ ሆኖ ይመጣል። እሱም አይታደለው አለ እንጂ የኔ ዕድል እንደ ካሮት ቁልቁል የተቀበረው እንደ ልብስ አጣቢ ሁሌ ሳሙና ነው። ኧረ ተው ጌታዬ ጠብቅና እኔ ግን ምን አደርጋለሁ እንግዲህ የ40 ቀን ዕድል ነው። የሚገርማችሁ አንድ ጊዜ ደጋግማ ስትመጣ አንዲት ልጅ አይቼ ደጋግማ ስትመጣ አይ በውበቷ ማርካኝ ልክ እንደ ቦል እንጨት አቁማ አድርቀኝ የውስጤን ለመግለጽ መላሴ ተሳስሮ መናገር ሲያስፈራኝ ነገ ዛሬ እያልኩኝ ሳልነግራት መውደዴን እኔ ስንከረፈፍ አስታቀፉኝ ጉዴን። ነገሩ እንዲህ ነው። አንድ ሀብታም ነበይ ገርባባ፣ ወርባባ፣ ሰርባባ፣ ነርባባ ግራ የተጋባ ማላች ይገባ። ልጅቱ ጨዋ ናት፣ በዛ ላይ የኔ ናት። ማንም አይነካብኝ በኩራት እያልኩኝ እየተቁለቀለቅኩ እየተቁለጨለጭኩ በገንዘቡ አታሎ ከእጄ ላይ ሲቀማኝ አመመኝ አመመኝ